በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. አልሑባብ ኢብኑ አልሙንዚር ረዲየላሁ ዐንሁ በሁለተኛው የዐቀባ ቃል ኪዳን ጊዜ ወደ መካ የመጡት አንሷሮች 73 ወንዶችና 2 ሴቶች ነበሩ። ከነርሱ ውስጥ 12 ተወካዮችን እንዲመርጡ ነቢዩ ዓለይሂ ሰላቱ ወሰላም በነገሯቸው መሰረት 9 ተወካዮች ከኸዝረጅ፣ 3ቱ ደግሞ ከአውስ ጎሳ ተመረጡ። ከበኑ ሰዒዳ በኩል ከተመረጡት ሁለት ሰዎች አንዱ ሰዕድ ኢብኑ ዑባዳ ሲሆን ሌላኛው ደግሞ አልሑባብ ኢብኑ አልሙንዚር ረዲየላሁ ዐንሁ ነው። አልሑባብ በተጨማሪም አቡ ዐምር በመባልም ይታወቃል። እነዚያን 12 ሰዎች ነቢዩ ዓለይሂ ሰላቱ ወሰላም ልክ የመርየም ልጅ ዒሳ ዓለይሂ ሰላም ሐዋርያት የሕዝቡ ተጠሪ እንደነበሩ ሁሉ እነርሱም የሕዝባቸው ተጠሪ እንዲሆኑ አደራ ጣሉባቸው። በበድር ዘመቻ ወቅት የኸዝረጅ ጎሳን ባንዲራ የያዘው አልሑባብ ኢብኑ አልሙንዚር ረዲየላሁ ዐንሁ ነበር። በዚያ ዘመቻ ነቢዩ ዓለይሂ ሰላቱ ወሰላም ተዋጊዎቻቸው ከበድር መልካ አጠገብ በምትገኝ አንዲት ምንጭ እንዲሰፍሩ ወሰኑ። በዚህ ጊዜ አልሑባብ ኢብኑ አልሙንዚር ረዲየላሁ ዐንሁ ወደ እርሳቸው ተጠግቶ እንዲህ አላቸው፣ ይህን ቦታ ለሰራዊቱ መስፈሪያ እንዲሆን አላህ ነው ያመላከቶት ወይስ የጦር ስልትና የምክክር ውጤት ነው? ነቢዩም ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ አሉ፣ ይህ የጦር ስልትና የምክክር ውጤት ነው። ከአላህ ስብሓነሁ ወተዓላ የወረደ መመሪያ ቢሆን አልሑባብ ረዲየላሁ ዐንሁ ዝምታን ይመርጥ ነበር። ሆኖም ግን ነቢዩ ዓለይሂ ሰላቱ ወሰላም ይህ የጦር ስልትና የምክክር ውጤት ነው እስካሉት ድረስ የራሱን ሐሳብ መሰንዘር ፈለገ። ምክንያቱም አላህ ስብሓነሁ ወተዓላ በቁርአኑ እንዲህ ብለዋልና፣ አዑዙ ቢላሂ ሚነ ሸይጣን ረጂም፣
فبما رحمة من الله لنت لهم ولو كنت فظا غليظ القلب لانفضوا من حولك فاعف عنهم واستغفر لهم وشاورهم في الأمر فإذا عزمت فتوكل على الله إن الله يحب المتوكلين።
ከአላህም በሆነች ችሮታ ለዘብክላቸው፣ አመለ መጥፎ ልበ ደረቅም በሆንክ ኑሮ ከዙሪያህ በተበተኑ ነበር። ከእነርሱም ይቅር በል፣ ለእነርሱም ምህረትን ለምንላቸው፣ በነገሩም ሁሉ አማክራቸው። ቁርጥ ሐሳብም ባደረግክ ጊዜ በአላህ ላይ ተመካ፣ አላህ በእርሱ ላይ ተመኪዎችን ይወዳልና። ሱረቱ አሊ ዕምራን አንቀጽ 159። በዚሁ መሰረት አልሑባብ ረዲየላሁ ዐንሁ እንዲህ አለ፣ ይህ ቦታ ለተዋጊዎቻችን መያዣዎቻቸውን የምንችለውን ያክል ውሃ እንያዝ፣ ከዚያም የውሃ ጉድጓዶቹን ሁሉ እንድፈናቸው። የጠላት ኃይል ሲመጣ የሚጠጣው ውሃ አያገኝም። ነቢዩ ዓለይሂ ሰላቱ ወሰላም የአልሑባብን እቅድ በመቀበል ተግባራዊ እንደሚያደርጉት ገለጹ። ኢብኑ ዓባስ ረዲየላሁ ዐንሁ ሲናገሩ ጅብሪል ዓለይሂ ሰላም ወደ መልእክተኛው ሰለዋቱ ረቢ ወሰላሙሁ ዐለይሂ ወርዶ የአልሑባብ ኢብኑ አልሙንዚር ሐሳብ ምርጥ ነው አላቸው። ነቢዩም ዓለይሂ ሰላቱ ወሰላም እንዲህ አሉ፣ ሑባብ ሆይ ሐሳብህ ትክክለኛ ነበር። ከዚያም ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይሂ ከተከታዮቻቸው ጋር በመሆን ቁረይሾች ሰፍረውበት ከነበረው ቦታ በመጠጋት ከምንጮቹ ውሃ በመያዣ ዕቃዎቻቸው ሞሉ። ከዚያም በኋላ ጉድጓዶቹን በሙሉ ደፈኗቸው። አልሑባብ በኡሑድ ዘመቻ ወቅትም ከነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ጎን በመሆን በጽናትና በታማኝነት ተዋግተዋል። በበኑ ነዲርና በበኑ ቁረይዛ ጦርነት ጊዜም ነቢዩ ዓለይሂ ሰላቱ ወሰላም ተከታዮቻቸውን ሲያማክሩ አልሑባብ እንዲህ አለ፣ የአላህ መልእክተኛ ሆይ፣ እንደኔ ሐሳብ ሁለቱ የአይሁድ ጎሳዎች እንዳይገናኙና እንዳይተባበሩ ለማድረግ በመካከላቸው በሚገኙ የመኖሪያ ሕንፃዎች መስፈር ይኖርብናል። ነቢዩም ሰለዋቱ ረቢ ወሰላሙሁ ዐለይህ የአልሑባብን ረዲየላሁ ዐንሁ ሐሳብ በሚገባ በማዳመጥ ተጠቅመውበታል። በኸይበር ጦርነት ጊዜ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ አይሁዶችን ለመዋጋት ሲዘምቱ አኑጣት በተባለ ምሽግ መስፈርን መረጡ። አልሑባብ አሁንም እንዲህ በማለት ነቢዩን ዓለይሂ ሰላቱ ወሰላም ጠየቃቸው። እንደምናየው እዚህ ቦታ ላይ ሰፍረዋል። ይህ ውሳኔም ከአላህ የወረደ ከሆነ ምርጫ የለንም። ሆኖም ግን በራስዎ ምርጫ ያደረጉት ከሆነ ልንመካከር እንችላለን። ይህ የራሴ ምርጫ እንጂ ሌላ አይደለም አሉ ነቢያችን ዓለይሂ ሰላቱ ወሰላም። አልሑባብም ረዲየላሁ ዐንሁ እንዲህ አለ፣ የአላህ መልእክተኛ ሆይ፣ የዚህን ምሽግ ሰዎች በሚገባ አውቃቸዋለሁ። በጣም ብርቱና ጎበዝ ቀስተኞች ናቸው። ከዚህም በተጨማሪ እነርሱ ከኛ በላይ በመሆናቸው የሚወረውሯቸው የቀስት ፍላጻዎች ፈጣን ነው የሚሆኑት። ሌላው ነገር ደግሞ እነዚያ ተዋጊዎች በዘንባባ ግንዶች ራሳቸውን በመከለል ጉድ ሊያደርጉን ይችላሉ። ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ አሉ፣ ብስለት ያለው አነጋገር ነው። አላህ ካለ አመሻሹ ላይ ወደ ሌላ ቦታ እንዞራለን። ከዚያም ለሙሐመድ ኢብኑ መስለማ ረዲየላሁ ዐንሁ ለምሽግነት የሚያመች ሌላ ቦታ እንዲያፈላልግ አዘዙት። እርሱም ዙሪያውን ሲያፈላልግ ከቆየ በኋላ አንድ ጥሩ ስፍራ ስላገኘ ወደ መልእክተኛው ሰለዋቱ ረቢ ወሰላሙሁ ዐለይህ ተመልሶ የአላህ መልእክተኛ ሆይ፣ ጥሩ የሆነ ስፍራ አግኝቻለሁ አላቸው። ነቢዩም ሰለዋቱ ረቢ ወሰላሙሁ ዐለይህ አላህ ረድቶናል አሉ። ከዚያ በኋላ ሙስሊሞች አኑጣት ከተባለው ምሽግ ለቀው በአንድ አለታማ ስፍራ ላይ ሰፈር አደረጉ። ነቢዩ ዓለይሂ ሰላቱ ወሰላም በሞቱ ጊዜ አንሷሮች በበኑ ሰዒዳ የመሰባሰቢያ ቦታ እርሳቸውን የሚተካውን ሰው ለመምረጥ ተሰባሰቡ። በዚያ ዕለት በህመም ላይ የነበረውን ሰዓድ ኢብኑ ዑባዳን ረዲየላሁ ዐንሁ መረጡ። ሰዓድም ረዲየላሁ ዐንሁ ልጁን ቀይስን እንዲህ አለው፣ ድምፄ በመታመሜ ምክንያት ስለደከመ የምናገረውን ነገር እያዳመጥክ ለሰዎች ግለጽላቸው። ቀይስም የአባቱን ትዕዛዝ በማክበር ፈጸመ። ሰዓድ ረዲየላሁ ዐንሁ አላህን ካመሰገነ በኋላ እንዲህ አለ፣ አንሷሮች ሆይ፣ የእናንተ ኢስላማዊ ደረጃ ከሌሎች ጎሳዎች ሁሉ የበለጠ እንደሆነ የታወቀ ነው። ነቢዩ ዓለይሂ ሰላቱ ወሰላም በመካ 13 ዓመታት ሰዎች አምልኮታቸውን ሁሉ ለአላህ ስብሓንሁ ወተዓላ ብቻ እንዲያደርጉ ሲያስተምሩና ሲሰብኩ ቆይተዋል። ዳሩ ግን ጥቂት የመካ ሰዎች ብቻ ነበሩ የተከተሏቸው። እነዚህ አማኞችም ጥቂት በመሆናቸው እርሳቸውን ለማገዝም ሆነ ከጥቃት ለመከላከል አልቻሉም። ከዚያም አላህ እናንተን አከበራችሁና አማኞች እንድትሆኑ በማድረግ የአላህን ሃይማኖት በመጠበቅ ከጥቃት መከላከል ቻላችሁ። ከሃዲያን በሆኑት የጎሳዎቻችሁ አባላት ላይ ብርቱዎች የነበራችሁትን ያክል የሌሎች ጎሳ አባላት በሆኑ ከሃዲያን ላይም እንደዚያው ብርቱዎች ነበራችሁ። በዚህ ባደረጋችሁት ታላቅ ተጋድሎ ያንሰራራው ኢስላም መስፋፋት ሲጀምር አላህ በመላው አረቢያ የሚኖሩ ህዝቦች ሃይማኖት አደረገው። ለዚህም ነው ነቢዩ ሰለላሁ ዐለይሂ ወሰለም በእናንተ ተግባር ሙሉ በሙሉ ረክተው የሞቱት። ስለሆነም የኢስላማዊው መንግስት መሪ መሆን የሚገባችሁ እናንተ ናችሁ። ለማዕረግ ከእናንተ የበለጠ ተገቢ ሰው አይገኝም አለ። ይህን የሰሙ ሌሎች የአንሳር ሰዎች ትክክለኛ ንግግር ነው፣ እኛ ያንተን ትዕዛዝ እናከብራለን። አንተ ነህ የነቢዩ ዓለይሂ ሰላቱ ወሰላም ተገቢ ወራሽና ተተኪ ወይም ኸሊፋ። በዚህ ስልጣን ላይ ሆነ ለሙስሊሞች መልካም ነገር እንደምትፈጽም እምነታችን ነው አሉ። ዑወይድ ኢብኑ ሰዒዳ አልአንሳሪ ግን ይህን ሁኔታ በመቃወም እንዲህ አለ፣ አንሷሮች የቁረይሽ ሙስሊሞች ከእናንተ ይልቅ ለዚህ ስልጣን የተገቡ ናቸው። ሌሎቹ የአንሳር ሰዎች ግን በዚህ የኡወይም ንግግር ስለተበሳጩ እየተሳደቡ ከስብሰባው ቦታ ወደ ውጭ አስወጡት። ለዚህም ነው መዓን ኢብኑ ዓዲና እርሱ ወደ አቡበክር ሄደው እየተፈጸመ ያለውን ነገር ሁሉ ዘርዝረው ያስረዷቸው። ይህን የሰሙት አቡበክርም ረዲየላሁ ዐንሁ ወደ ሰዒዳ የስብሰባ ስፍራ ከዑመር ኢብኑ አልኸጣብና ከአቡ ዑበይዳ ረዲየላሁ ዐንሁ ጋር ፈጥነው ሄዱ። ከአንሷሮች ሰዎች ጋር የተወሰነ ውይይት ካካሄዱ በኋላ
አልሑባብ ረዲየላሁ ዐንሁ እንዲህ አለ፣
አንሳሮች ሆይ፣ መሪነቱን ለራሳችሁ ያዙ። እነዚህ ሰዎች አቡበክር፣ ዑመርና አቡ ዑበይዳን ማለቱ ነው፣ የሚናገሩትን አታዳምጡ። እነርሱ የሚፈልጉት ፍትሐዊ የሆነውን የስልጣን ድርሻችሁን ያለ አግባብ ሊነጥቋችሁ ነው። እናንተ መሪነቱን የማትይዙ ከሆነ እነርሱን ከመዲና አባራችሁ መሪነታችሁን ለራሳችሁ አድርጉ። የኢስላማዊውን መስተዳደርና መንግስት ስትደግፉ ስለኖራችሁ ይህ ስልጣን ተገቢያችሁ ነው። እኔ ልምድ ያለኝ ጦረኛ ነኝ። ይህን ጉዳይ በተመለከተ አምርረን የምንዋጋ መሆናችንን እነዚህን ሰዎች ላስጠነቅቃችሁ እሻለሁ። ዑመር ረዲየላሁ ዐንሁ እንደዚያ ካደረጋችሁ አላህ ይገላችኋል አሉ። አልሑባብ በዚህን ጊዜ እናንተን ነው አላህ የሚገላችሁ አለ። አቡ ዑበይድ ረዲየላሁ ዐንሁ እንዲህ አሉ፣ አንሷሮች ሆይ፣ ይህን ሃይማኖት በመርዳት በኩል የመጀመሪያዎች ናችሁ። የቆመበትን መሰረት በመናዱም የመጀመሪያ አትሁኑ።
የኸዝረጅ ጎሳ ተወላጅ የሆነው ቢሽር ኢብኑ ሰዓድ ረዲየላሁ ዐንሁ አላህን ካመሰገነ በኋላ አንሷሮች ይህን የኺላፋነት ሚና በተለይ ለቁረይሽ አረቦች መተው ያለባቸው መሆኑን በመግለጽ ንግግሩን ደመደመ። አቡበክር ብድግ አሉና እንዲህ አሉ፣ ይህ ዑመር ሲሆን ይሄኛው ደግሞ አቡ ዑበይዳ ነው። ከሁለቱ አንዱን ለኸሊፋነት መምረጥ ትችላላችሁ። እንደሚታወቀው አቡበክር ረዲየላሁ ዐንሁ ከሙሃጅሮች ሁሉ ምርጡ ሲሆን ነቢዩ ዓለይሂ ሰላቱ ወሰላም ሂጅራ ባደረጉበት ጊዜ ብቸኛው ጓደኛቸው ናቸው። ከዚህም በላይ በተለያዩ ጊዜያት ሙስሊሙን ኡማ በሰላት እንዲመሩ ነቢዩ ሰለዋቱ ረቢ ወሰላሙሁ ዐለይህ ያደርጓቸው ነበር። ለዚህም ነው ዑመርና አቡ ዑበይዳ የአቡበክርን ከኸሊፋነት ስልጣን ማፈግፈግ ያልተቀበሉት። ይህም በመሆኑ ሁለቱ ሰዎች እንዲህ አሉ፣ አቡበክር ከእርሶ በስተቀር ለኸሊፋነት ማንንም አንመርጥም። ለዚህ ስልጣን ከእርሶ የተሻለ ሰው የለም። በዚህ ጊዜ አቡበክር ረዲየላሁ ዐንሁ ቀኝ እጃቸውን ሲዘረጉ ዑመርና አቡ ዑበይዳ እንዲሁም ቢሽር ኢብኑ ሰዓድ ለእርሳቸው ታማኝነታቸውን በመግለጽ ቃል ኪዳን ገቡ። ይህን ያስተዋለው አልሑባብ ረዲየላሁ ዐንሁ እንዲህ በማለት ጮኸ፣ ቢሽር ኢብኑ ሰዓድ፣ ለምንድነው ይህን ያደረግከው? ያጎትህ ልጅ ይህን ስልጣን በመያዙ ቀናህን? ቢሽር ኢብኑ ሰዓድ ረዲየላሁ ዐንሁ ግን እንዲህ በማለት መለሰ፣ እንደዚያ እንዳልተሰማኝ እምላለሁ። ይህን ያደረግኩት አላህ በሰጣቸው መብት ላይ ሌሎች ሰዎችን መቀናቀን በመጥላቴ ነው። ከዚያ በኋላ የአውስ አንሷሮች እየተነሱ ለአቡበክር ረዲየላሁ ዐንሁ ታማኝነታቸውን በመግለጽ ቃል ኪዳን ይገቡ ጀመር። ከዚያም የአስለም ጎሳ አባላት ተከተሉ። በመጨረሻም የኸዝረጅ አንሷሮች ለአቡበክር ታማኝነታቸውን እየተነሱ ገለጹ። አልሑባብ ረዲየላሁ ዐንሁ የሞተው በዑመር ረዲየላሁ ዐንሁ የኸሊፋነት ዘመን ነበር። አላህ ስብሓነሁ ወተዓላ መልካም ስራቸውን ይውደድላቸው። እኔም በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك وآخر دعوانا أن الحمد لله رب العالمين والسلام عليكم ورحمة الله وبركاته.